አንቺ የጠየቅሽኝ ጥያቄ የብዙ ተማሪዎች ጥያቄ ነው ብዬ አስባለሁ። ማለትም ዛሬ ለምሳሌ እስከ 3 ሰዓት፣ እስከ ማታ 3 ሰዓት አጠናለሁ ብለው ትንሽ ይሆናል አይደለም፣ 2 ሰዓት አካባቢ ካጠኑ በኋላ እስኪ ደግሞ ነገ ላንብበው እያሉ ይሄ ስራ የማስተላለፍ ምናምን ነገር አለ። የጠየቅሽኝ ሶስት ጥያቄ ነው፣ ግን በተሻለ መጠን ሀሳብሽን ለማጠቃለል I hope አልሞከርሽም ወይም ደግሞ ሀሳቦችሽ በጣም ተበታትነውብኛል፣ ለመረዳት ትንሽ ከብዶኛል። ግን ሳጠቃልለው እኔ የገባኝን አንዱን ጥያቄ መርጬ ልመልስልሽ። ማለትም ይሄ አነባለሁ ያለው ነገር ጊዜ ስለማስተላለፍ እኔ የተረዳሁትን ነገር ልንገርሽ። ብዙ ተማሪዎች ማለትም የሚሸወዱበት ነገር ይሄ ነው። ይሄ by the way በ life ም በጣም ብዙ ጣጣ፣ በጣም ብዙ ችግር የሚያመጣ ነው። እንዴት ካልሽኝ ለምሳሌ የሆነ ስራ ይሰራ ይጀመር ይባልና ያ ስራ ትንሽ ከበድ እያለ ሲመጣ ለነገ፣ ለሳምንት፣ ለወር፣ ለአመት የማስተላለፍ ነገር አለ። በተማሪዎች ላይ ደግሞ በጣም ይሄ የተለመደ ነገር ነው። ለምሳሌ assignment ኡን መች ትሰራዋለህ ምናምን ሲባል assignment ኡ ገና ሳምንት አንድ የሚቀረው በቃ ስለዚህ ችግር የለውም፣ በቃ ነገ እንሰራዋለን፣ ነገ እንሰራዋለን እየተባለ እየተደራረበ እየተደራረበ ይመጣል። ግን quickly ነገሮችን በማድረግ እዛው ማለት ነው የመጣልንን ሀሳብ ሊሆን ይችላል፣ ጥናትም ከሆነ በቃ ያቀድነውን እንደዚህ ሲሆን by the way ማለትም አደርጋለሁ፣ ፈጽመዋለሁ፣ አከናውነዋለሁ ያልነውን ያቀድነውን ነገር በትክክል ባልነው ሰዓትና ጊዜ ላይ መፈጸም confidence እንዲሰማን ያደርጋል። ሰውነታችን ይሄ ማንነታችን ላይም ደግሞ ወይም personality ያችን ላይ ትልቅ ማንነት፣ ሌላ ማንነት ማለትም ይሄ የሚሰራ የሚለፋ ማንነት ይቀርጻል። ምን ልልሽ ፈልጌ ነው፣ እስከ 3 ሰዓት ማታ አጠናለሁ ካልሽ የፈለገ ቢሆን አድርጊው፣ አጥኚ ምናምን። አውቃለሁ journey ው ይደብራል። አውቃለሁ አንደኛ ለመውጣት የሚደረግ ጥረት፣ ፈተና ለማለፍ የሚደረግ ጥረት በጣም ነው የሚደብረው። Like ብዙ ተማሪዎች የሚደብራቸው ነገር ስለሆነ ማለት ነው። የትምህርት የሚባለው ነገር በራሱ boring እያደረጉ ስለሚያስተምሩን ትምህርቱ በራሱ boring ነው፣ አሰልቺ ነው። ግን ሰዎች የሚያስጠላቸውን ነገሮች ባደረጉ ቁጥር ዲሲፕሊን ይገነባሉ። ስለዚህ በተቻለሽ መጠን focus ማድረግ ያለብሽ ብዬ የማስበው generally አደርጋለሁ ያልሽውን ነገር አድርጊ። ሌላ ጥያቄ ካለሽ በደንብ አብራርተሽ ግልጽ አድርገሽ አስቀምጭልኝ። አመሰግናለሁ ስለጠየቅሽ።